አራተኛ ሳምንት ሰኞ፣ አንደኛ ንባብ ወደ ዕብራውያን ከተላከው መልእክት ምዕራፍ 11 ከቁጥር 32 እስከ 40። ወንድሞቼ ሆይ፣ ከዚህ በላይ ምን ልበል? ስለ ጌዴዎን፣ ስለ ባርቅ፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤልና ስለ ነቢያት እንዳልተርክ ጊዜ ያጥርብኛል። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው ብርቱ ሆኑ፣ በጦርነት ኃይለኞች ሆኑ፣ የባዕድ ወራሪዎችን አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም የሚታደጓቸውን ሳይሹ የሚበልጠውን ትንሣኤ ለማግኘት እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ መሆንን፣ መገረፍን፣ ከዚህም በላይ እስራትንና ወህኒ ቻሉ። በድንጋይ ተወግረው ሞቱ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህም ሁሉ ስለ እምነታቸው የተመሰከረላቸው ቢሆኑም የተገባውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ለእኛ የሚበልጥ ነገርን አስቀድሞ አይቶ ነበር። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 31። የመዝሙሩ መልስ። በእግዚአብሔር ተስፋ የምታደርጉ ሁሉ ጠንክሩ፣ በርቱ። አንተን የሚያከብሩ ያዘጋጀው ቸርነት እጅግ ብዙ ነው። አንተ ቸር እንደሆነህና ወደ አንተ የሚጠጉትን በደህና እንደምትጠብቃቸው ሰው ሁሉ ያውቃል። በእግዚአብሔር ተስፋ የምታደርጉ ሁሉ ጠንክሩ፣ በርቱ። በእነርሱ አጠገብ ሆነህ ከሴረኞች ትጋርዳቸዋለህ። በደህና ስፍራ ደብቀህ ከጠላቶቻቸው ስድብ ታድናቸዋለህ። ጠላቶቼ በዙሪያዬ ከበው ባስጨነቁኝ ጊዜ በሚያስደንቅ ሁኔታ ፍቅሩን ስለገለጠልኝ እግዚአብሔር ይመስገን። በእግዚአብሔር ተስፋ የምታደርጉ ሁሉ ጠንክሩ፣ በርቱ። ከድንጋጤ የተነሳ እግዚአብሔር ከፊቱ ያራቀኝ መስሎኝ ነበር። ነገር ግን እርዳታውን ፈልጌ ወደ እርሱ ሲጣራ ጩኸቴን ሰማ። በእግዚአብሔር ተስፋ የምታደርጉ ሁሉ ጠንክሩ፣ በርቱ። እናንተ ታማኞች ወገኖቹ እግዚአብሔርን ውደዱት። እግዚአብሔር ታማኞችን ይጠብቃል፣ ለትዕቢተኞች ግን ተገቢ ቅጣታቸውን ይሰጣል። በእግዚአብሔር ተስፋ የምታደርጉ ሁሉ ጠንክሩ፣ በርቱም። ከማርቆስ ወንጌል ምዕራፍ 5 ከቁጥር 1 እስከ 20። የገሊላን ባህር በጀልባ ተሻግረው ወደ ገራሲኖን ሀገር ደረሱ። ኢየሱስ ከጀልባው እንደወረደ በርኩስ መንፈስ የተያዘ አንድ ሰው ወዲያውኑ ከመቃብር ቦታ ወጥቶ ተገናኘው። ይህ ሰው በመቃብር ቦታ ይኖር ነበር። ማንም በሰንሰለት እንኳ አስሮ ሊያቆየው አይችልም ነበር። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበር። ነገር ግን ሰንሰለቱን እየበጣጠሰና እግር ብረቱንም እየሰባበረ ይጥል ነበር። ስለዚህ ይዞ ሊያቆመው የሚችል ማንም አልነበረም። ሁልጊዜም ሌሊትና ቀን ባለማቋረጥ በየመቃብር ቦታና በየተራራው ላይ እየተዘዋወረ ይጮህ ነበር። ሰውነቱን በድንጋይ እየቆራረጠ ያቆስል ነበር። እርሱም ኢየሱስን በሩቅ ባየው ጊዜ ወደ እርሱ ሮጠና በጉልበቱ ተንበርክኮ ሰገደለት። በታላቅ ድምፅም እየጮኸ አንተ የልዑል እግዚአብሔር ልጅ ኢየሱስ ሆይ፣ እኔ ካንተ ጋር ምን ግንኙነት አለኝ? በእግዚአብሔር ስም እለምንሃለሁ፣ እባክህ አታሰቃየኝ አለው። ይህንንም ያለበት ምክንያት አንተ እርኩስ መንፈስ ከዚህ ሰው ውጣ ብሎ አዞት ስለነበር ነው። ኢየሱስም ስምህ ማን ነው ብሎ ጠየቀው። እርሱም ብዙዎች ስለሆንን ስሜ ሰራዊት ነው ሲል መለሰለት። ከዚያም ሀገር እንዲያባረራቸው አጥብቆ ለመነው። በዚያም ስፍራ በኮረብታዎች ጥግ ብዙ የአሳማ መንጋ ተሰማርቶ ነበር። ስለዚህ እባክህ ወደ አሳማዎቹ ሄደን እንድንገባ ፍቀድልን ብለው ለመኑት። ኢየሱስም ፈቀደላቸው። ርኩሳን መናፍስቱም ከዚያ ሰው ወጥተው በአሳማዎቹ ውስጥ ገቡ። 2000 የሚያህሉ አሳማዎች ከገደሉ በመንደርደር ወርደው በባህሩ ውስጥ ሰጠሙ። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።